አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ።
በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በየቦታ ያላችሁትን ቅዱሳን፣ ይህን ፕሮግራም የምትከታተሉ ወገኖች ሰላም እላችኋለሁ። እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል አደረሰን። ጊዜው ቢያልፍም እንግዲህ ሰላም እላችኋለሁ። ደህና ናችሁ በያላችሁበት? ጌታ አምላካችን እግዚአብሔር የተመሰገነ ይሁን። ያዳነን በቅዱሱም አጠራር የጠራን እግዚአብሔር ታላቅ ነው፣ በዙፋኑ ላይ ነው። እንድናመልከው ጥሪ አስተላልፎልን እኛ ደግሞ ጥሪውን ተቀብለን ምርጦች ሆነን በመታመን እሱን እየጠበቅን አለን። ለዚህ ያበቃን ጌታ ስሙ የተመሰገነ ይሁን። እንግዲህ አሁን በዘመኑ መጀመሪያ ላይ አይደለም ያለ ነው። ዓለም ከተፈጠረ በዘመኑ አጋማሽ ላይም አይደለም ያለ ነው። በዘመኑ ፍጻሜ ላይ ቅዱሳን ነቢያት፣ የጌታ አገልጋዮች በብሉይ ኪዳንና በአዲስ ኪዳን በተናገሩት ትንቢት መሰረት ትንቢቶቹ እየተፈጸሙ ነው ያሉት እና ሁሉ ነገር ወደ ፍጻሜ እየቸኮለ ባለበት ዘመን ውስጥ ነው ያለነው። እንግዲህ እየተዘጋጀን ነው። ጌታ አምላካችን ስሙ የተመሰገነ ይሁን። እንዴት ናችሁ? ለመነጠቅ ተዘጋጅታችኋል? መቼም ይሄ ትምህርት በጥንቃቄ ካልተያዘ በስተቀር ጎጂ ገጽታ አለው። እንደ ተሰሎንቄ ክርስቲያኖች ሁሉ ነገር ትቶ ተስፋ ቆርጦ የላይኛውን ተስፋ ብቻ የመጠበቅ አዝማሚያ በሕይወታችን እንዲከሰት ያደርጋል። እሱ እንግዲህ ትንሽ ጥሩ አይደለም። ይሄም መናወጥ እንለዋለን። ሁለተኛ ተሰሎንቄ 2:2 ላይ ከቁጥር 1 ጀምሮ እንደተጠቀሰው እንዳትናወጡ ስለተባለ ያናውጣል። አንዳንዴ ነገር ዓለሙን የምድራዊ ነገር ሁሉ ጥሎ በመንፈሳዊ ነገር ላይ ብቻ ቁሳዊነትን ስጋ እንዳለን የመዘንጋትን ነገር በሕይወታችን ያመጣልና እሱ አደገኛ ነው። ግን ለማንኛውም ለመነጠቅ መዘጋጀት በጣም አስፈላጊ ነው። ምክንያቱም ትንቢቶች ሁሉ በጣም የፈጠኑ፣ ከፍጥነት እና ከብዛታቸው በተጨማሪ በጥራት የጠሩ የትንቢት ፍጻሜዎች እየመጡ ያሉበት ጊዜ ነው። ይሄ እንግዲህ የቅዱሳን በአየር መነጠቅ በጣም ቅርብ እንደሆነ፣ እኛ ካልተነጠቅን አውሬው አይመጣም። እኛ ካልተነጠቅን የ666 system፣ የ microchip ገጠማ፣ የሽርፋ ገጠማ system በግልጽ አይጀምርም። የግድ የከልካዩ አካል የክርስቶስ አካል የቤተ ክርስቲያን መወገድ እንደ ሁለተኛ ተሰሎንቄ 2:6ና 7 አስፈላጊ ነው። ከዚህ ከምድር ገጽ ላይ church ካልተወገደች አውሬው አይመጣም። አውሬው መጥቶ የመጨረሻውን exhaustive የሆነ በሙሉ ኃይሉ ማለት ነው፣ የእግዚአብሔር ገደብ እንዳለ ሆኖ በሙሉ ኃይሉ ይሰራል። አንድ የመጨረሻ ሱባኤ ተቀጥራለታለች። ከዛ በፊት ነው እኛ ምንሄደው። እንደ ቅድመ መከራ መነጠቅ አማኞች አመለካከት እኔ እሱን ነው ማምነው። ጊዜው እየቀረበ እንደሆነ ready መሆን፣ sharp የሆነ ጭንቅላት፣ ተማሪ በትምህርቱ፣ ነጋዴ በንግዱ፣ አስተማሪ በማስተማሩ በደረስንበት በዚያ እንመላለስ እንደተባለ እየተመላለስን ግን እንተጋለን ማለት ነው። የምድራዊ ነገርም ሳንጥለው ግን ሳንረፈቅበት የምድር አታላ አለ፣ የምድር አታላ አለ፣ የምድር ዝቃጭ ነገር አለ። እንደ ነቢዩ በለዓም ዓይንን አሳውሮ መንፈሳዊ ሕይወትን የሚያልብ፣ እንደ አስቆሮቱ ይሁዳ የሚጋርድ የሕይወት ልምምድ ክፍል አለ። በዛ ላይ ሳንዘፈቅ ማለት ነው። የምድርን በረከት እየበላን ቅድሚያ ግን ለሰማዩ እየሰጠን መመላለስ እንዳለብን ይሄን አበረታታለሁ። እንግዲህ ትንሽ ወደ ዋናው ሀሳብ ከመሄዴ በፊት የካሊፎርኒያውን እሳት ትንሽ ማንሳት አስፈላጊ ይሆን። እንግዲህ የአዋጅ ነጋሪው ድምፅ በዛ ቴሌቪዥን ጣቢያ የሚተላለፈውን ፕሮግራም በይበልጥ እንድትከታተሉ አበረታታችኋለሁ። ሌሎችም ብዙ ዜናዎች አሉ። በተደጋጋሚ ነው እንግዲህ ይሄ መልእክት እየተላለፈ ያለው። እንግዲህ መቼም አሁን ልዩ ትኩረት ሊሰጠው የሚገባ ነገር እግዚአብሔር በአንድ መንገድ በሌላውም ይናገራል፣ ሰው ግን አያስተውለውም የተባለው ነው። ካላስተዋለ ደግሞ ይገለበጣል። ማያስተውል ሕዝብ ይገለበጣል። በሌላው ቋንቋ "People without sense will be destroyed" ነው የሚለው መጽሐፍ ቅዱሳችን። People without sense will be destroyed። ነገሮችን አይተው ትኩረት የማይሰጡ፣ የማይገነዘቡ ሰዎች ይገለበጣሉ። ይገለበጣሉ ማለት ይጠፋሉ እኮ ነው። እኔ እንግዲህ ባለፉት 2 ዓመታት ወዲህ በኢትዮጵያ እየነደዱ ስላሉ የተለያዩ እሳቶች በትምህርት አስተላልፌያለሁ። ቢያንስ በሶስት የተለያየ ፕሮግራም እንደተናገርኩት ትዝ ይለኛል። በኢትዮጵያ ውስጥ እጅ ሳይነካቸው፣ የሰው እጅ ሳይነካቸው እሳት የነደደባቸው ከተሞች መጀመሪያው ዳሎቻ፣ ዛሬ 16 ዓመት ግድም ማለት ነው። ከዛ በፊት አፈሩ ወደ አፈር ተመለሰ። የ10 ዓመት ልጅ እዛ ሞተች። እዛ ያሉ እስማኤላውያን እንግዲህ ሙስሊም የሆኑ ሰዎች ይሄን አልወደዱም መሰለኝ። አስከሬኑን ቆፍረው አውጥተው እናትና አባት በራፍ ላይ ነው የጣሉት ማለት ነው። በማግስቱ የ10 ዓመት ልጅ አስከሬኗ እዛ አለ ማለት ነው። ለመንግስት እንዳመለከቱ ይህን ሰምተናል። በ11ኛ ዓመቱ ነው እንግዲህ፣ በ11ኛ ዓመቱ በዳሎቻ ከተማ 80 ቤቶች ናቸው የተቃጠሉት። ከ80 ቤቶች ውስጥ 24ቱ ናቸው የተረፉት። ሌሎቹ እንዳለ ከስር ጀምሮ ነው እሳቱ የበላቸው። የዓለም ባለስልጣናትም እንኳን ሄዶ አካባቢውን ጋዜጠኞችም ሲያጣሩ እሳቱ ምንም ሳይነካው ከበራካይ ብው ብሎ እንደተነሳ 80 ቤት ማለት ነው። ያው እሳት ወደ ሆሳዕና ሄዶ 18 ቤቶች፣ ደዮ ገና ላይ አንድ ቤት እንዳቃጠለ፣ ቆሼ ላይ 20 ቤቶች እንደተቃጠሉ፣ በሀዲያ ዞን 10 ክምር ጤፍ በማሳው ላይ እንዳለ የሰው እጅ ሳይነካው እንደተቃጠለ፣ በዛ አካባቢ ላይ እንግዲህ ምን ያህል እውነት እንደሆን ባናቅም ግን በየቦታው ሲታይ ብዙ ቤቶች በእሳት ተቃጥለዋል ይባላል። እንግዲህ አንዳንዱ በማስረጃ የተደገፈ መረጃ ይዤ ነው። ቀበሌው፣ ወረዳው የተናገሩት ሰዎች፣ ምሁራን እንግዲህ ከዋቸሞ ዩኒቨርሲቲ ሳይቀር ባለስልጣናት ሄደው አካባቢውን ጉብኝት እቃቸውን አውጥተው ውጭ የተቀመጡ ሰዎችን ሲያነጋግሩ እሳቱ እንደተነሳ ያን ሰዎች እንዳረጋገጡ ሁሉ አይተናል። እንግዲህ ገሃነመ እሳት የለም ለምን ይላል ሰው ታዲያ? አሁን እኮ እንዴ ገሃነመ እሳት እኮ የስፖርት ሜዳ፣ ስፖርተኞች ገብተው የሚጫወቱበት፣ ዋናተኞች የሚዋኙበት እኮ ቦታ አይደለም። የገሃነመ እሳት ማለት እኮ እግዚአብሔር የሌለውን ባህሪ ይሰጡና ሰዎች God is perfect love። Universal Life ኦች እኮ እንደዚህ ነው የሚሉት። God is perfect love። እግዚአብሔር ፍጹም ፍቅር ነው። እግዚአብሔር ፍጹም ፍቅር ነው። Therefore ፍጹም ፍቅር ስለሆነ በመልኩና በአምሳሉ የተፈጠረውን ሰው በገሃነመ እሳት አያጠፋም፣ በገሃነመ እሳት አያቃጥልም። ትሉ ወደማያንቀላፋበት እሳት ወደማይጠፋበት የሚባለው የፈሪዎች ዱላ ነው እንጂ የእግዚአብሔር written or spoken word አይደለም። እግዚአብሔር የገለጠው truth አይደለም። ሰዎች ለማስፈራሪያ የተጠቀሙበት ነው ነው የሚሉት። አይ የታሪኩ ባለቤት ደግሞ ታሪክ ሰሪው እግዚአብሔር ይኸው በየቦታዎች እያስረዳ ነው። አሁን እንግዲህ እስቲ ቀስ እያለን እናረጋግጣለን። የካሊፎርኒያውም እንግዲህ ሶስት የተለያዩ ቦታዎች ላይ እሳቱ ሲነሳ አይተናል። ሶስቱም ቦታ ላይ ወፏ ነች ወይ እሳቱን ያቀጣጠለችው። አንዳንዶችም እያራገቡ ደግሞ ሳንቲም ለማግኘትም የሚናገሩት ነገር አለ። እኛ ምርምራችን እንቀጥላለን። ግን እግዚአብሔር ከተቆጣ ዱላ ለመቁረጥ ጫካ አይወርድም የሚባለው እውነት ነው። እና ይሄ እንግዲህ ውጭ ሀገር ያላችሁ ወገኖች፣ አሜሪካም ያላችሁ እዚህም ብንሆን፣ በተለይ አሜሪካውያን ማለት ነው፣ ካሊፎርኒያ አካባቢ ከከተማ ሸሽቶ መሄድ አይደለም፣ እሳቱ እየተከታተለ ሊመጣ ይችላል። ቆሼ ከተማ ላይ የሆነውን አንድ ታሪክ ልንገራችሁ። አንድ የእኛ የመሰረተ ክርስቶስ ሴሚናሪ ተማሪ ይህን research ከሰሩት ውስጥ አንዱ ማለት ነው። አሁን ዶዮገና ከተማ ላይ መጋቢ የሆነው መጋቢ ታደሰ ሄዶ በዛ አካባቢ ለቅሶ ለመድረስ ይሄዳል። ሲደርስ እሳቱ ቤቱ በእሳቱ ይቃጠላል። እና ሲቃጠል እሳቱ ይሄ መጋቢ እየሮጠ ወደዛ ይሄዳል። እዛ ሲሄድ ከቤቱ ማለት ነው እሳቱ ከሚቃጠልበት የተወሰነ ሜትር ርቀት ላይ ውድማ አለ። ውድማው ዙሪያ ላይ ወጣቶች በሆዳቸው ተኝተው ቤቱ ሲቃጠል ያያሉ ማለት ነው። ይሄ ለልጁ በጣም ድንቅ ነበር። ለምንድን ነው እናንተ ሄዳችሁ እሳቱን አታጠፉም እንዴ ብሎ ይላቸዋል። ምን መለሱለት ታውቃላችሁ? ይሄ እሳት እንኳን ልታጠፋው ብትሞክር እሳቱ ወደ አንተ ይዘልብሃል። አንድ ዕቃ አውጥተህ ወደ ዘመድህ ቤት እንኳን ብትልክ ዕቃው የገባበት ቤት በእሳት ይቃጠላል ብሎ መለሱለት። የሚገርም ነው። ይሄ እሳት ግን ዝም ብሎ ግን ከድንጋይን ብረትና ብረትን ስናጋጨው ከውስጡ እሳት ይወጣል አይደል? ከባልጩት አንዳንድ ጊዜ እናወጣለን። ከጠርሙስም አለ አይደለም፣ በብርጭቆ እንዲህ እያቀጣጠልን አልነበረም? ዶሮኛ ቆሎ እንቆላ የነበረው እረኞች ሆነ እሳት የሚወጣበት ቦታ አለ። ይሄኛው እሳት ግን ይሄ ዳሎቻ አካባቢ፣ ቆሻ አካባቢ፣ በተለይ የዳሎቻው አሜን አሜን ይቅርታ አድርግልን አይነት ነገር ልመና ሲያቀርቡ እሳቱ 24ቱን ቤቶች የተዋቸው በዚህ ምክንያት ነው። በጉልበታቸው ተነስተው ለማጥፋት ሙከራ ሲያደርጉ ግን እሳቱ ይብሳል፣ ቤቱን consume ያደርገዋል እንዳለ ማለት ነው። አሁን የካሊፎርኒያውን እሳት ወፏ ነች ያቃጠለችው። ወፏ ከየት ነው የመጣችው? የኤልያስ አምላክ ወፏን ልኳት ነው ለኤልያስ ወፍን ይልክ እንደነበረ ወይስ ታሪኩ ምንድን ነው? ጥናታችንን እንቀጥላለን። ለማንኛውም ይሄ እግዚአብሔር በአንድ መንገድ በሌላውም ይናገራል፣ ሰው ግን አያስተውለውም ነው ትልቁ ከሰዎች የሚፈለገው። በእግዚአብሔር መልክና አምሳል የተፈጠሩ ሰዎች ከነሱ የሚፈለገው ማስተዋል ነው። ካላስተዋሉ ይገለበጣሉ፣ ይጠፋሉ ማለት ነው። Warning ነው። ልክ በሶዶምና በገሞራ ይሄ ምልክት ተደርጎ ቢሆን ኖሮ አመድ ነስንሶ ብላቸው ንስሐ በገቡ ነበር አለም ያለው ጌታ ኢየሱስ። እና በየቦታ ያለን የዚህን እሳት በዓለም ታሪክ የመጀመሪያ ነው እንግዲህ record ኡ ይቀጥላል ወደፊትም ማለት ነው። ሰዎች በስጋቸው ላይ አሁን ይሄ የቤቶች መቃጠል ቀጥሎ ወደ ሰዎች ልብስ፣ ወደ አምልኮ ልብሳቸው፣ ወደ ፀጉራቸው፣ ወደ ጫማቸው፣ ወደ ተደገመበት 666 ወዳለበት ሁሉ ነው የሚመጣው። ይህን ተነጋገሩ፣ discuss አድርጉ በየቦታው። የትንቢቱ ቃል እየተፈጸመ ነው ያለው እና አንድ እኛ ለራሳችን መጠንቀቅ አለብን፣ መዘጋጀት አለብን። ለእነኚህ ሰዎች ደግሞ አሁን አንድ ቲክቶክ ላይ ዛሬ አንድ መልእክት ሰማሁ። ምን ይላል መልእክቱ? መፈናቀል የማይገባት አሜሪካ አለ። ጽሁፉን ሳነብ ነው ሳደምጠው፣ መፈናቀል የሚባል የማይገባት አሜሪካ፣ የጥይት ናዳ በሰዎች ላይ ሲወርድ፣ ሰዎች ሲሞቱ፣ ሬሳ ሲሰበሰብ የማይገባት አሜሪካ፣ እግዚአብሔር በእሳት ሲያነዳት ሲበቀላት ለምን ብዬ ነው እግዚአብሔር አታቃጥላት ብዬ የምለምነው አለ። ለምሳሌ አንድ aspect ነው ይሄ፣ judgment ነው። እሱ እንዲህ ነው የሚል ትክክለኛ ነቢይ ያስፈልጋል። በአሁኑ ጊዜ የእግዚአብሔር ፍርድ ነው። በካሊፎርኒያ ላይ ግልጥ ያለ ይመስለኛል የሌለበት clear የሆነ ቢቻል አስቀድሞ ማለት ነው ከዚህ ቀን በኋላ እንዲህ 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 ንግግር ይደረጋል፣ ከዛ በሶስተኛው ቀን እሳት ይወርዳል የሚል የመለኮት ድምፅ የመጣለት ነቢይ ሐዋርያ እሱ ቢናገረው ጥሩ ነበር። ከተነገረ ከተደረገ በኋላ የሚመጡ ነገሮች አንዳንድ ጊዜ ወደ scientific ምርምር፣ ወደ ስነ ልቦናዊ ትንታኔ ስለሚሄድ፣ critical thinking ኡ ትንሽ ወደ ሰው ነገር ጠጋ ስለሚል አስተማማኝነቱ ዋጋ ያጣል፣ የወረደ ይሆናል ማለት ነው። እና ያው ስለዚህ መዘጋጀት፣ እግዚአብሔር በጣም አዝኗል። I am God አሉ እኮ ውድድሩ ላይ አይታችሁ አላለም? ያቺ Actress ስትናገር አንደኛ ደረጃ ለሰው፣ ሁለተኛ ደረጃ ለሰው፣ ሶስተኛ ደረጃ there is no God there። እና ይሄ በጣም ከባድ እኮ ነው። የወለደች እናት እንዴት አንቺ እናቴ አይደለሽም ትባላለች? የወለደ አባት አንተ አላቅህም እንዴት ይባላል? እንግዲህ ይህ ትውልድ የሸለቆ ቁራዎች አይኑን እስኪውጠውጡት ድረስ መጠበቅ አለበት። አንዱ የሸለቆ ቁራ ማለት ይሄ እሳት ማለት ነው። ግን ወደ ሰው አልመጣም። ይሄ በርቀት ነው የሚያስጠነቅቀው እግዚአብሔር። ከዛ በኋላ ይሄ እንግዲህ የተወሰነው ሀብት ሲጠፋ ሰው ንስሐ ካልገባ ወደ ራስ ይመጣል፣ በአካል ላይ ይገለጣል ማለት ነው የእግዚአብሔር ቁጣ። ቸነፈሮቹ ሩቅ ናቸው ያሉት። አሁን ይሄ የእሳት ቸነፈር ሩቅ ነው ያለው፣ በብዙ ሺህ ማይልስ ርቀት ላይ ነው ያለው። ቀጥታ gradually ሰው ንስሐ ካልገባ ሰው አካል ላይ ነው የሚመጣው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ካልኩ ወደ ዋናው ርዕሴ እሄዳለሁ። እንግዲህ በእነዚህ ተከታታይ ምናልባት ጥቂት ሳምንታት ውስጥ አንድ ከየአቅጣጫው ለመጡ ጥያቄዎች መልስ የምሰጥበት ጊዜ ይሆናል። ከነገረ ፍጻሜና በተለይ ከዳንኤልና ከራእይ መጽሐፍ አኳያ የተነሱ የተለያዩ ጥያቄዎች ተከስተዋል። በተለይ እንግዲህ በተደጋጋሚ በስልክ በመደወል፣ በ text ስለ 666፣ 666 ሰብእና ያለው ነው ወይ? ሰብእና ያለው አይደለም። 666 አንድ ሌላ ነገር ነው፣ ዝም ብሎ ቁጥር ነው። ከቁጥር የተለየ ምን ትኩረት ሊሰጠው ይገባል? ምን እሱን ማናፈስ ምን ያስፈልጋል? ምን ስለሱ ማስጮህ ምን ያስፈልጋል? የሚሉ አሉ። 666 ከ barcode ጋራ ይያዛል ወይስ አያይዝም? Barcode ኡ እና 666 እና አውሬው ግንኙነት አላቸው ወይ አለ የላቸውም? እንግዲህ ራእይ 12 ላይ የተጠቀሰችው ሴት ከዚህ በፊት በ GM ላይ ነው አንዳንድ መልእክቶች ያስተላለፍኩት። ይሄ እንግዲህ ከእስራኤልም ጋር በተያያዘ ትንሽ የተናገርኩት ነጥብ አለ ሲል አሁንም አንዳንድ ያላደመጣችሁ ሰዎች አላቸው። 1260 ቀናት ሚስጥር እሱ ምንድን ነው? ሂሳባዊ ስሌቱ የ42ቱ ወር እንዴት እንደሆነ አልተረዳነውም። 1000 ዓመት በእርግጥ 1000 ዓመት ነው ወይ? በ1000 ዓመት መንግስት አሁን ትክክለኛ የሆነ real የሆነ አሁን በዚህ እንዲህ ገሃድ በሆነ ዓለም ላይ ነው ወይ የምንኖረው? እንዴት ነው እንዴ 1000 ዓመት እንዲህ እንኖራለን? ክርስቶስ 1000 ዓመት እንዴት በዚህ በተረገመው በተበላሸው ዓለም ላይ 1000 ዓመት እንዴት ነው የምንኖረው የሚል ጥያቄ ያላቸዋል። የራእይ መጽሐፍ ራሱ ለምንድን ነው ቤተ ክርስቲያን የራእይን መጽሐፍ ዋጋ ከፍላ ለየት ባለ መንገድ የማታስተምረው? አስፈሪ ነው እየተባለ እስከ መቼ ነው የምንሸሸው የሚል ሀሳብ አለ። እንግዲህ ከነኚህ ጋር በተያያዘ የተወሰኑትን ለመመለስ ሞክራለሁ። እናንተ በተለያየ አይነት መንገድ ድምፁን የተቀበላችሁ ለማስተላለፍ share ለማድረግ ሞክሩ። ህዝቡ እንዲጠቀምበት እንዲዘጋጅበት ማለት ነው። ጌታ መንፈስ ቅዱስ እንዲረዳን አጭር ጸሎት እናድርግ። ጌታ ሆይ ከፍ ከፍ እናረጋሃለን፣ እናመሰግንሃለን፣ እንሰግድልሃለን። ጌታ ኢየሱስ በአብ ቀኝ ያለኸው የአባትን ፈቃድ ፈጽመህ ምድሪቱን ለቀህ ሄድከው። የምትመጣው በቤተ ክርስቲያን በቅዱስ መንፈስህ እየሰራህ ያለኸው ጌታ እጅግ አድርገን እናመሰግንሃለን። ስለ ቅዱሱ ቃልህ፣ ስለ ትንቢቱ ቃል ዛሬ በምድራችን ላይ በሕይወታችን እየተከናወነ እየተፈጸመ ስላለው ሁሉ እናመሰግንሃለን። ጌታ እግዚአብሔር ሆይ ከፍ ከፍ በል። አምላካችን ሆይ አንተ ንገስ። እንግዲህ ሰዎች አእምሮ ውስጥ ብዙ ጥያቄዎች አሉ። ከነዚህ ጥያቄዎች ጋር በተያያዘ እግዚአብሔር ሆይ በውስጤ የተቀመጠውን በአእምሮ ያስቀመጥከውን ቅዱስ መንፈስህ የሚመራኝን እያደመጥኩ ጸጋን እንከፋፈላለንና ጌታ እግዚአብሔር ሆይ እንድትረዳን እንለምናሃለን። ከእኛ ጋር አሁን ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ መማራችን መናገራችን ሁሉ ቅዱስ መንፈስ እንዲሆን እንማጸናሃለን። እግዚአብሔር ልጆች የሆኑ እነሱ በእግዚአብሔር መንፈስ ይመራሉ ተብሎ ተጽፏል። ምትመራን መንፈስ ቅዱስ ሆይ በውስጣችን ያለው በመሃላችን ያለው የነገሮች ሁሉ ገዥና ተቆጣጣሪ ወደ እውነት ሁሉ እንድትመራን መንፈስ ቅዱስ ሆይ እንድትረዳን እንጸልያለን።
የሰው ድምፅና የሰው ኃይል ያንተን እውነት በሰው መንፈስ ውስጥ አያሰርጸውም። አንተ ግን ባለቤቱ ይህን ማድረግ ትችላለህና እንድትረዳን፣ ለእኔም ጌታ ሆይ ቃልን መግለጥ የምችልበት አንደበት፣ በየቦታው ይህን ፕሮግራም ለሚያደምጡ ወገኖች ሰሚ ጆሮ፣ አስተዋይ ልቦና እንድትሰጣቸው እንለምናሃለን። በነገር ሁሉ አንተ ክበር፣ በመድኃኒታችን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እንደዚህ ከቀረቡ ጥያቄዎች ውስጥ አንደኛው 666 ዝም ብሎ አሁን 666 ብለን ከምንጠራው ቁጥር ከዚህ ያለፈ ምን ተጽዕኖ መፍጠር ይችላል? ያው ቁጥር አይደለም ወይ? የተገጣጠመ ክስተትስ ቢሆን ዝም ብሎ magical number እንደው ብትሆንስ የሚል ጥያቄ አለ። ምን ልዩ ያደርገዋል ነው? ይሄንን ቁጥር ምን ልዩ ያደርገዋል ነው? እንግዲህ መቼም አንዳንድ ጥያቄ ውስጥ እንደ injection፣ እንደ vaccination፣ እንደ ክትባት ናቸው። የመርዝ መርዝ የሆነ ነገር ይዘው ወደ ሰው አይምሮ ሊመጡ እንደሚችሉ አትዘንጉ። በራእይ ምዕራፍ ማነው በዘፍጥረት ምዕራፍ 3 ላይ ለመጀመሪያ ጊዜ ሰይጣን ከአዳምና ከሔዋን ጋር ንግግር ሲያደርግ በሰላምታ አይደለም የጀመረው፣ በጥያቄ ነው። እንዳትበሉ አዟልን ብሎ ነው የጠየቀው። እያወቀው የሚያውቀውን ነገር በጥያቄ መልክ አመጣው ማለት ነው። አንዳንድ ጥያቄዎች ወደ እናንተ ሲመጡ የፍላጻነት መልክ ሊኖራቸው እንደሚችሉም እንዳትዘነጉ። በእኛ ውስጥ ክፉ ሀሳብ ስላለ ማለት ነው። በእኛ ውስጥ ያለው ክፉ ሀሳብ ወኪልነቱ እግዚአብሔርን አይወክልም። በእኛ ውስጥ ያለው ክፉ ሀሳብ የሚወክለው ክፉን ዲያብሎስን ነው። እስከ 1000 ዓመት መንግስት መጨረሻ በእኛ እስከ 1000 ዓመት መንግስት እስከ መነጠቅ ይሄ ክፉ ሀሳብ እኛ ጋር ይኖራል። ስንነጠቅ ነው እንግዲህ ከኛ የሚሄደው። እንግዲህ በእርግጥ ቁጥር ነው፣ 666 ቁጥር ነው። ልክ እንደ የመኪና ታርጋ ቁጥር ላይ የቤት ቁጥር እንደሚሰጥ ቁጥር ነው። ሆኖም ግን ይሄ ቁጥር ልዩ የሚያደርገው በመጽሐፍ ቅዱሳችን ውስጥ ትንቢት የተነገረለት ቁጥር መሆኑ ነው። ራእይ 1:1 ላይ ስንመለከት ቶሎ ይሆን ዘንድ የሚገባውን ጌታ ኢየሱስ ክርስቶስ ለባሪያዎቹ ለመልአኩ፣ መልአኩ ለሐዋርያው ዮሐንስ ወስዶ ለአብያተ ክርስቲያናት ጠቅላላ በዓለም ላይ ላለችው ቤተ ክርስቲያን እንዲተላለፍ የተነገረ ትንቢት ነው። የትንቢቱን ቃል የሚሰሙት በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው እንደተባለ 666 የአውሬው ቁጥር 666 ነው ተብሎ ሊመጣ አውሬው ሲመጣ ሐሰተኛው ክርስቶስ ሲመጣ ይሄንን ቁጥር እንደሚጠቀምበት ትንቢት የተነገረለት ቁጥር ነው። አንድ በጣም ልናተኩርበት የሚገባ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 ጀምሮ እስከ 21 ስንመለከት ትንቢት ከቶ በሰው ፈቃድ አልመጣም፣ ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ተነድተው ተናገሩት ይላል። እና ይሄ ትንቢት ደግሞ ይሄ 666 በአቦሰጥ ከመንገደኛ ኪስ የወጣ ወይም ደግሞ ሸፍጥና መሸቃቀጥ ካለበት ጽሑፍ የወጣ ቁጥር ሳይሆን ሁሉም በሚችለው ሁሉም በሚያውቀው በክርስቶስ ኢየሱስ mind የታየ የክርስቶስ ኢየሱስ ጠላት የሥላሴ ጠላት አካል ከሆነው ከ666 ጋር የተያያዘ ልዩ የሚያደርገው 666 ቁጥር አሉ። አንዳንድ የተጻፉ መንገደኛ ጽሁፎች፣ ክፉ ጽሁፎች አሉ፣ evil writings አሉ። ከዛ በጣም ነው የሚለኝ። ልዩ የሚያደርገው ይሄ 666ን ባለቤት አለው። ይሄ 666 እውቅና ሰጪ ቁጥር ነው። እውቅና ሰጪነቱ ደግሞ በመለኮት ቁጥጥር ስር ያለ እግዚአብሔር የአውሬው ቁጥር ብሎ ሲለው ቁጥሩ 66 ነው ሲል ትንቢት ነው። ክፉ ይመጣል፣ የመጨረሻውን አሰራር የሚያከናውን አውሬ ይመጣል። እሱን የሚወክለው የአውሬው የስሙ ቁጥር ነው፣ ስም ነው። ለምሳሌ አሁን የኔ ስም ተኩ ከበደ ነው። ሁላችሁም ስማችሁን እስቲ አስቡት፣ ስማችሁ በጣም የተከበረ ነው። አንዴ በእናትና በአባት ከተሰየመ፣ በልደት ሰርቲፊኬት ካርዳችሁ ላይ አንዴ ስማችሁ ከተሰየመ፣ መንግስት record ካደረገው በቃ ለመለወጥ እንኳን ህጋዊነቱ በልዩ process ተካሂዶ ነው። ስም ኃይል አለው። ቀዳማዊ ኃይለ ሥላሴ ከተባለ ስም ነው። ፕሮፌሰር እከሌ ከተባለ ተሰይሟል። ዶክተር እከሌ ከተባለ ተሰይሟል። ቀጥታ ያንን ሰው ከመጀመሪያ እስከ መጨረሻ በምድሪቱ ላይ እስከኖረ ድረስ፣ ከምድሪቱ ኑሮ በኋላ በጽሁፍ የሰራቸው ነገሮች በሙሉ ያጨቀ መለያ መታወቂያ መጠሪያ ነው። ይሄ 666 የአውሬው የስሙ ቁጥር ተብሎ ስለተነገረለት 666 መንገደኛ የተናቀች magical number አድርገን ወርወር ወርወር doesn't matter, no problem ምንድነው አይነት ነገር አይደለም። ፍጹም ፍጹም አይደለም። እንደዚህ ካሰበን እቺ injection ነች። የኢሉሚናቲ ተወካዮች ሞኞች የሆኑት የሚያስተላልፉት ሀሳብ ነው። ሌላኛው ይሄ 666 ልዩ የሚያደርገው በ system ውስጥ የገባ ቁጥር ነው። System ነው እሱ። System ስርዓት፣ በስርዓት ውስጥ የሚካሄድ፣ በተለይ አሁን ይሄ ገንዘብ አልባው ማህበረሰብ አይደለ፣ cashless society የምንለው ይመጣል አይደለም። Cashless society ው እንደ cash የሚጠቀምበት system፣ ለምሳሌ Mondex chip የሚባለው MON money DEX dexter፣ money money ነው። MON ትቆረጥና DEX dexter ይቆረጥና DX Mondex። Mondex ማለት money in the right hand ማለት ነው። System ነው። 666 የሰዎችን ንብረት፣ እውቀት፣ ገንዘብ በቀኝ እጅ ውስጥ በግንባር ውስጥ የማስፈር ችሎታ ያለው system ነው። ራሱ number ኡ ቁጥር ሆኖ አውሬውን ይወክልና ሰዎችን ደግሞ ይገዛል ማለት ነው። System ነው። ስለዚህ በቀላሉ እንደዚሁ የምንመለከተው አይደለም። ይሄ ቁጥር መናፍስት ተሸካሚ ነው። መናፍስትንም የመሸከም ነገር አለው። ችቦ የተገጠመበት ሰው የሰውየውን አእምሮ የመቆልመምና መስመር የማስለቀቅም power አለው። ዝም ብሎ አይነት ቁጥር አይደለም። ይህንን እንግዲህ ሰፋ ያለ መረጃዎችን ይጠይቃል። ይሄኛውን እንግዲህ በቀጣይ ጊዜ ዘርዘር አድርገን ለማየት እንሞክራለን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የመጀመሪያውን ጥያቄ በዚሁ ላይ አጠቃልልና እዚሁ ላይ እንዘጋለን እና መስግን። አባት ሆይ ከፍ እናደርግሃለን፣ እናመሰግንሃለን፣ እንሰግድልሃለን። ከፍ ከፍ በል አምላካቸው። የዚህን የአውሬውን ሚስጥር፣ የጌታ ኢየሱስ ክርስቶስ ቀንደኛ ጠላት የሆነውን፣ የሰይጣን ሥላሴ ሁለተኛው አካል የሆነውን ክፉ ለሕዝብህ እንድትገልጥ፣ እንድታሳውቀው፣ ሕዝብህ እንዲጠነቀቅ እንድትረዳን እንጸልያለን። ስለነበረን ጊዜ ሁሉ ክበር። በጌታ በኢየሱስ ክርስቶስ ስም አሜን።
ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ።